አርእስተ ዜና። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የአእላፍ ዝማሬ የመዝሙር ጥናት መጀመሩን አበሰሩ። የሊቀ ትጉሃን ባህታዊ አባ መፍቀሬ ሰብ የ40 ቀን መታሰቢያ መርሃ ግብር ተከናወነ። ብፁዕ ወቅዱስ አቡነ ቴዎፍሎስ በቅንነት ያገለገሉ ባለውለታዎችን በግፍ የተገደሉበት 50ኛ ዓመት መታሰቢያ ስነ ስርዓት ተካሄደ። ከልማት ጋር ተያይዞ የመኖሪያ አካባቢ የሚቀይሩ የሰንበት ትምህርት ቤት አባላት መንፈሳዊ ትምህርታቸውና አገልግሎታቸውን ለማስቀጠል ውይይት ተደረገ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ከንቁ ሚዲያ የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህሌት ጌትየነን አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። ከልማት ጋር ተያይዞ የመኖሪያ አካባቢ የሚቀይሩ የሰንበት ትምህርት ቤት አባላት መንፈሳዊ ትምህርታቸውና አገልግሎታቸውን ለማስቀጠል ውይይት ተደረገ። ከልማት ጋር ተያይዞ የመኖሪያ አካባቢ የሚቀይሩ የሰንበት ትምህርት ቤት አባላት መንፈሳዊ ትምህርታቸውና አገልግሎታቸውን ለማስቀጠል ውይይት ተደርጓል። የአዲስ አበባ ሰንበት ትምህርት ቤቶች አንድነት ህዳር 15 ቀን 2017 ዓ.ም በኮሪደር ልማት ምክንያት በየአጥቢያው የተነሱ ምዕመናንና የሰንበት ትምህርት ቤት አባላቶቻቸውን ወደ ሌሎች አካባቢዎች በማዘዋወራቸው በአጥቢያ ቤተ ክርስቲያን ብሎም በሰንበት ትምህርት ቤቱ አባላቶቻቸው ቁጥር ማነስና በአገልግሎት ላይ የሚያሳድረውንና እያመጣ ያለውን ተግዳሮት አሳሳቢ መሆኑን በውይይት ላይ በሰንበት ትምህርት ቤቶቹ ተነስቷል። በዚህም ሰንበት ትምህርት ቤቶቹ ከአባላት ከአካባቢው መነሳት ጋር ተያይዞ ከ5% እስከ 80% አባላቶች መቀነሳቸውና በስርዓተ ትምህርት እየተማሩ ከነበሩ ተማሪዎች ከአንድ አጥቢያ ከ500 በላይ ተማሪዎች የነበረበት ወደ 30 የመቀነስ ሁኔታዎች እንደገጠሙ በውይይት ተነስቷል። ከዛም ባለፈ ከሳምንታዊ ጉባኤያት ወደ ወርሃዊ ጉባኤ ለመዘዋወር የተገደዱት እንዳሉና በቀጣይም ሙሉ በሙሉ የህፃናት ጉባኤያት በአዲስ ሌላ ተማሪዎች እስኪመጣ ሊቋረጥ የሚችል ስጋት መኖሩም ተገልጿል። ከዛም ባለፈ ከሳምንታዊ ጉባኤያት ወደ ወርሃዊ ጉባኤ ለማዘዋወር የተገደዱ እንዳሉና በቀጣይም ሙሉ በሙሉ የህፃናት ጉባኤያት በአዲስ ሌላ ተማሪ እስኪመጣ ሊቋረጥ የሚችል ስጋት መኖሩም ተገልጿል። በልማት አገልግሎታቸውና አባላቶቻቸው የተነሱባቸው ሰንበት ትምህርት ቤቶችም አሁን ያለውን የአገልግሎት ችግር ለመቅረፍና አባላቶቻቸው በሚሄዱበት አካባቢ በሚገኙ አጥቢያ አገልግሎታቸውን ለማስቀጠልና ከቤተ ክርስቲያን እንዳይቀሩ የሚደረጉበት ዋና ዋና ምክረ ሀሳቦች ተወያይተውበታል። ይህ ሁኔታ ቀጣይ ከመሆኑም አንጻር ለሌሎች ወደፊት ይህ ተግዳሮት ሲመጣ እንዴት ይታለፍ ለሚለው ጥናቶች በችግሮቹ ላይ መፍትሄዎቻቸው ዙሪያ እንዲጠኑና ከባለድርሻ አካላትና ከቤተ ክርስቲያን የመዋቅር አመራር አባላቶች ጋር ውይይት መደረግ እንዳለበት በጉባኤው ሀሳብ ተነስቷል። አንድነቱን ከክፍለ ከተማ ከሰንበት ትምህርት ቤት አንድነት አመራሮችና ከተነሽና ተቀባይ አጥቢያ ሰንበት ትምህርት ቤት አመራሮች ጋር በመወያየትና በማስተባበር አባላቱ ባሉበት መንፈሳዊ ትምህርታቸውና አገልግሎታቸው ለማስቀጠል እንደሚሰራና የግንዛቤ መፍጠሪያ ውይይትን በቀጣይ እንደሚደረግ ተገልጿል። በማጠቃለያውም ሁሉም በጋራ በመተባበር በአጭር ጊዜ በመካከለኛና በረጅም ጊዜ መሰረት ያላቸውን ጉዳዮች ጥናት ላይ ተመርኩዞ ተግዳሮቶቹን ለመቀነስ የሚፈጥሩ ድሎችን ለማስፋት ሁሉም የበኩላቸውን ድርሻ ለነገ ሳይል ከዛሬ ጀምሮ በጸሎትና በተግባር ስራ ርብርብ እንደሚያደርግም ጥሪ ቀርቧል።
ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የአእላፋት ዝማሬ የመዝሙር ጥናት መጀመሩን አበሰሩ። የአእላፋት ዝማሬ ማብሰሪያ መርሃ ግብሩ ህዳር 13 ቀን 2017 ዓ.ም በጽርሐ ተዋሕዶ አዳራሽ የተከናወነ ሲሆን በመርሃ ግብሩ ላይ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ በቦታው በመገኘት የአእላፋት ዝማሬ የመዝሙር ጥናት መጀመሩን አብስረዋል። ብፁዕነታቸው በመልእክታቸው የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት ሰውና መላእክት በጋራ ያመሰገኑበት ቀን ነው። በመሆኑም የዛሬ ዓመት ማለትም 2016 ዓ.ም በቦሌ ደብረ ሳሌም ካቴድራል ቅዱስነታቸው በተገኙበት በአማረ ሁኔታ ተከብሮ እንደዋለ የገለጹ ሲሆን በዚሁ ዓመትም በተመሳሳይ መልኩ በደብረ ሳሌም መድኃኔዓለም ቤተ ክርስቲያን በዓለ ልደት በዋዜማው ታህሳስ 28 እንድናከብር ቅድመ ዝግጅት አስፈላጊ ስለሆነ ከህዳር 13 ቀን ጀምሮ የመዝሙር ጥናት መጀመሩን በልዑል እግዚአብሔር ስም አበስራለሁ ብለዋል። የኢትዮጵያ ጃንደረባ ትውልድ ዋና ሰብሳቢ የሆኑት ዲያቆን ዳዊት በዕለቱ ባስተላለፉት መልእክት እረኞችና መላእክት በአንድነት ሆነው እንደዘመሩ ሁላችንም በህብረት ተሰብስበን እንድናመሰግን አስፈላጊ ቅድመ ዝግጅት ሁሉ አጠናቀናል ያሉ ሲሆን፣ የዘንድሮ አእላፋት ዝማሬ ለየት የሚያደርገው በባለፈው ዓመት በሌሎች ከተሞች የአእላፋት ዝማሬ ይዘጋጃል በማለት በገባነው ቃል መሰረት የኢትዮጵያው ጃንደረባ ትውልድ ቅርንጫፍ ማዕከል በሆነው የድሬዳዋ ከተማ ከአዲስ አበባው ጋር በተመሳሳይ ቀን እንደሚካሄድ ገልጸዋል። በመጨረሻም ሁላችሁም በኢትዮጵያ ጃንደረባው የማህበራዊ ሚዲያ የዝማሬ ጥናታችሁን እንድታደርጉ ያሉ ሲሆን፣ እንዲሁም በየሳምንቱ በዕለተ አርብ የሚደረገውን የመሐረነ አብ ጸሎት እየተገኛችሁ እንድትካፈሉ ስንል በታላቅ ደስታ ጥሪያችንን እናስተላልፋለን ብለዋል።
ብፁዕ ወቅዱስ አቡነ ቴዎፍሎስ በቅንነት ያገለገሉ ባለውለታዎች በግፍ የተገደሉበት 50ኛ ዓመት መታሰቢያ ስነ ስርዓት ተካሄደ። ብፁዕ ወቅዱስ አቡነ ቴዎፍሎስና ኢትዮጵያን በቅንነት ያገለገሉ ባለውለታዎች በግፍ የተገደሉበት 50ኛ ዓመት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዓን አበው ሊቃነ ጳጳሳት በተገኙበት የጸሎት ስነ ስርዓት በትላንትናው ዕለት ተካሄደ። ዛሬ 50ኛ ዓመታቸው የተከበረላቸው ሰማዕታት ህዳር 14 ቀን በ1967 ዓ.ም በደርግ የተገደሉበት አባቶችና ከ5 ዓመት በኋላ ሐምሌ 7 ቀን በ1971 ዓ.ም ከእስር ቤት በሰንሰለት እየታሰሩ ተወስደው ከተገደሉት መካከል ከሰብአዊነት ውጭ በሆነ ግፍና በሚያሰቅቅ ሁኔታ በገመድ ታንቀው የተገደሉት ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ ይገኙበታል። በጸሎት ስነ ስርዓት ላይ ብፁዕ አቡነ ያዕቆብ የእንግሊዝና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስና የቀድሞ የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴም ተገኝተውበታል። በግፍ የተገደሉት ለሀገራቸው ለቤተ ክርስቲያናቸው በርካታ አስተዋጽኦ ያደረጉት መሆናቸው በዕለቱ የተገለጸ ሲሆን፣ ልጅ ዳንኤል ጆቴ መስፍን እንደተናገሩት ዛሬ ህዳር 14 ቀን የምንዘክራቸው የኢትዮጵያ አባቶች ከማይጨው ጦርነት ጀምሮ ሃይማኖታቸውን፣ ባህላቸውን ጠብቀው የነበሩ፣ ዳዊታቸውን እየደገሙ ኢትዮጵያን ያስተዋወቁ፣ ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ ዓለም የሚጸልዩ ታላቅ ኢትዮጵያውያን አባቶቻችን ነበሩም ብለዋል። እነዚህ ናቸው በ5 ቀን በገዛ ልጆቻቸው የተገደሉት። እነዚህ ያለ አግባብ የተገደሉት ትውልዱ ታሪኩን እንዲያውቅ እንዲዘክራቸው በከተማው ውስጥ ሐውልት ሊቆምባቸው ይገባልም ሲሉም ገልጸዋል። ዛሬ የምስጋና ቀን ነው ያሉት አቶ አምዴ አካለ ወልድም እንደተናገሩት በግፍ በገመድ ታንቀው ከተገደሉት አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ መሆናቸውን አስታውሰዋል። ይህ በዓል የእኛ ቤተሰቦች ብቻ ሳይሆን የኢትዮጵያ ታሪክ ነው ሲሉ አክለው ገልጸዋል። እነዚህን ለማዘከርም የታሪክ አደራ የሚል የበጎ አድራጎት ማህበር ማቋቋማቸውንም አስረድተዋል። ህዳር 14 ቀን በ1967 ዓ.ም የተገደሉት ኢትዮጵያውያን ሲቪል ባለስልጣን ወታደራዊ መኮንኖች ከ5 ዓመት በኋላ በ1971 ዓ.ም በሰንሰለት እየታሰሩ በግፍና በስቃይ በደርግ የተገደሉት አባቶች የመታሰቢያ ሐውልትና አጽማቸው ያረፈበት ቦታ በዘመናዊ አሰራር ለጉብኝት በሚመች ሁኔታ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተሰርቶላቸዋል። አጽማቸው ያረፈበት ቦታውም ቤተሰቦቻቸው፣ ጥሪ የተደረገላቸው በርካታ እንግዶችና ስነ ስርዓቱን ለመታደም የመጡም ጎብኝተውታል። በ1971 ዓ.ም የተሰዉት ሰማዕታት ብፁዕ ወቅዱስ አቡነ ቴዎፍሎስ አጽም ሐምሌ 4 ቀን በ1984 ዓ.ም አሟሟታቸውና የት እንደተቀበሩ በአይኑ ባየ በወቅቱ የደርግ ደህንነት ክፍለ ወታደር ጥቆማ ወጥቶ ሐምሌ 4 ቀን በ1984 ዓ.ም በጎፋ ቅዱስ ገብርኤል ካቴድራል በክብር አረፈ። የሌሎቹ በግፍ የተገደሉት አጽም ከወደቀበት ስፍራ ተሰብስቦ የካቲት 9 ቀን ሐምሌ 19 ቀን በ1984 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል በጊዜያዊነት ተቀምጦ ከዚያም በዚሁ ቅዱስ ስፍራ ሐምሌ 20 ቀን በ1984 ዓ.ም የሐውልቱ ስራም ሰኔ 8 ቀን በ1984 ዓ.ም ተጀምሮ ህዳር 14 ቀን በ1986 ዓ.ም ተጠናቆ እንደተመረቀ በሐውልቱ ላይ የተጻፈው ጽሑፍ ያስረዳል።
የሊቀ ትጉሃን ባህታዊ አባ መፍቀሬ ሰብ የ40 ቀን መታሰቢያ መርሃ ግብር ተከናወነ። የታላቁ አባት የሊቀ ትጉሃን ባህታዊ አባ መፍቀሬ ሰብ የ40 ቀን መታሰቢያ መርሃ ግብር የደቡብ ወሎ ሀገረ ስብከት ስራ አስኪያጅ ጨምሮ የገዳማት እና የአድባራት አስተዳደሮች፣ የተለያዩ ሃይማኖት ተቋም መሪዎች፣ ምእመናንና ጥሪ የተደረገላቸው እንግዶች በተገኙበት በደሴ ሆጤ ትምህርት ቤት አዳራሽ ውስጥ ተከናውኗል። በመርሃ ግብሩ ላይ በቀብር አስፈጻሚው አብይ ኮሚቴ ከእረፍታቸው አስቀድሞ፣ ከአረፉ በኋላና እስከ 40 ቀናቸው መታሰቢያ ድረስ የተሰሩ ስራዎችን በሪፖርት የቀረቡ ሲሆን የሂሳብ ገቢና ወጪዎች በዝርዝር ቀርበዋል። በመጨረሻም ከአባታችን ማረፍ ጋር ተያይዞ ሰፊ ተግባር ሲያከናውኑ ለነበሩት የሃይማኖት ተቋማት፣ ሚዲያዎችና ግለሰቦች የምስጋና የምስክር ወረቀት ተሰጥቷል። በቀጣይም መሰራት የሚገባቸው ጉዳዮች ተጠንተው እንዲቀርቡ አስፈላጊው ኮሚቴ እንዲዋቀር በሀገረ ስብከቱ ስራ አስኪያጅ መመሪያ ተሰጥቶ መርሃ ግብሩ ተጠናቋል።
የተወደዳችሁ ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎች ያስደመጥናችሁን ይመስሉ ነበር። ዜናዎቹን ወደ እናንተ በማድረስ ቆይታ ያደረግነው እኔ ዲያቆን ሙላት እንዳለውና ማህሌት ጌትዬ ነበርን። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።